ሰላም፣ እንዴት ናችሁ? እንግዲህ በዛሬው ቲክቶክ ላይ እና ዩቲዩብ ላይ አስቂኝ የሆኑ ቪዲዮዎችን እስቲ አብረን react እናደርጋለን። ወደ ቪዲዮ። ይቺን ሴትዮ አነጋጋሪ ሴትዮ አለች። እስቲ እንያት። ረላሽ አጃጃለች ተጃጃ። እስቲ ይቺ comment ኢትዮጵያ ይጻፋል። እስኪ አፍጥጪ ትችያለሽ ግን ረላሽ አዎ ብላ ደግሞ ታፈጣለች። አሃ ገደላ። ኧረ በተፈጥሮ አንቀልድ። ምንም ቢሆን የሰው ፍጡር ናትና በተፈጥሮ አንቀልድ እባካችሁ። እስቲ ይህን ጀለሳችንን post quality ችግር ያለ አይ ኧረ ላሽ።
ከዛ አንድ ወንድማችን ይሄ የተጋጨው መኪና፣ የተገለበጠው መኪና comment አስቀምጧል። በጌታ በኢየሱስ ስም ኪፋ እንደዚሁ ይወደቅ ለመሆኑ ሰው ተሪፏል። ብቻ እንዲህ ያለ አማርኛ ነው ያወራው። እንዲህ ያለ አማርኛ ፊደሎቹ መኪና ውስጥ ነበሩ እንዴ?
ኧረ ላሽ፣ ኧረ በስመ አብ።
በኢየሱስ ስም እንደዚህ የዛሬ በደማቅ ሰርግ ተጀመረ ይላል።
21
መጀመሪያ ሳየው ደረጀና ሀብቴ ይመስለኝ ነበር።
ኧረ በስመ አብ፣ ኧረ በስመ አብ። አሃ አሃ comment የምጽፉ ሰዎች ግን አሃ አሃ ኧረ ይመቻች፣ ኧረ ይመቻች፣ ይመቻች። ምንም አለንም፣ በቃ ይመቻችሁ።
ጤና ይስጥልኝ፣ እሳት አደጋ። Hello፣ እሳት አደጋ ከትምህርት ሚኒስቴር ነው የምንደውለው። እሺ፣ ምን እንርዳችሁ? በእሳት ነደን ከመጥፋታችን በፊት ድረሱልን። ምን ነው? ሙሉ ትምህርት ሚኒስቴር ግቢው ዙሪያ በእሳት እየነደደ ነው። ውይ ስታሳዝኑ። ሰውዬ ትቀልዳለህ። ኑና እሳቱን አጥፉልን። ምን ነው ፈጣሪ፣ ምን ባጠፋን ነው ለመከራ በእኛ ላይ ወረደው? እንባ ነው፣ እንባ አለባችሁ የተማሪ። እሱ ደግሞ ያላህ ያላህ። አንተ እየቀለድክ ነው እንዴ? ናና አስወጣን እኮ ነው የምልህ። ከየት ነው ማስወጣ? ከእሳት ውስጥ ነው። ዝም ብሎ መውጣት አለ እንዴ? ማለት መውጫ ፈተና አለው። Exit exam። ግን ግፍ አይደለም? ግፍ አይደለም የምትሰሩት ስራ? እናንተስ ግፍ አይደለም እንዴ? ከ100% ተማሪ 3% ብቻ ነው ያለፈው ስትሉ። እሺ ግድ የለም ተጫወቱብን። እሺ ምንድን ነው ፈተናው? አንድ ሰውዬ በኒውዮርክ ጎዳናዎች ላይ በሰዓት 20 ሜትር per second እየተጓዘ ቢሆን የኔ ex ስሟ ማን ነው? ሜላት። ተሳስተሃል፣ መቅደስ ነው። ሰውዬ ቀልዱን ተውና ኑና አስወጡን። ይቅርታ፣ መውጫ ፈተናውን ወድቃችኋል። ኧረ ተቃ
ትክክል ትክክል አባቴ ትክክል፣ በስትክክል ነው፣ በስትክክል የ exit exam ኡ ካላለፍክ ማለፍ የተከለከለ ነው። ቀለኛ ዝም ብለህ ማለፍ ፈለክ እንዴ? ደፋር።
ይሄ የግሌ ነው፣ የግሌ ነው። ማንም ሰው መንካት አይችልም። የግሌን ከነካክ ለ teacher እናገራለሁ፣ ለፖሊስ እናገራለሁ፣ ለእናቴ ለወላጆቼ እናገራለሁ። ይሄ የግል ንብረቴ ነው፣ ንብረቴ ነው። ማንም ሰው መንካት አይችልም። ይሄ የግሌ ነው፣ የግሌ ነው። ማንም ሰው መንካት አይችልም። ከነካከኝ ለፖሊስ እናገራለሁ፣ እናገራለሁ። የግል ንብረቴ ነው።
ማን ንብረትሽን ልውሰድ አለ? ቆይ እኔ ያልገባኝ trend ነው። አሁን ቲክቶክ ላይ ያለው trend የግሌ ነው፣ የግሌ ነው እና የግልሽ ነው፣ ሌላ የማን ነው ታዲያ? ይሄ እኮ መናገር አይጠበቅብሽም እኮ፣ የማንም አይደለም። እኛም የግላችን ነው አይደለ? በቃ አዎ፣ የግላችን የግላችን ብላ ትለፈልፋለች እንዴ?
ጨዌ ልንገርህ፣ ስማ።
እሺ።
አባት ልጁን ይዞ በበረሃ እየተሰደደ ነው አሉ። እቃቸውን በግመል ጭነው።
እሺ።
ከዛ ሽፍቶች ወደ እነሱ ሲመጡ ያህል ከርቀት አባትየው ወይኔ ልጄ በቃ ግመላችንን እቃችንን ንብረታችንን እንዳለ ልንዘረፍ ነው ምናምን ነገር ሲላት ልጅቷ ፈጣን ነች እና በቃ ወርቃችንን ቢያንስ ሴቶች እኛ ሴቶች ስለሆነ ማንፈተሸው እንትን ይወስደው ያሳልፈዋል ምናምን ነገር አትጨነቅ አባዬ ትለዋለች። እንዳለውም ንብረታቸውን ግመላቸውን ወሰዱባቸው። ከመንገድ ይቀጥላሉ። አባዬ ወርቃችንን እኮ አሳልፎ የለ እንደ ምናምን ነገር እናትሽ
ኧረ ላሽ፣ ኧረ ላሽ፣ ኧረ ላሽ።
ተስፋለን ወይ ዘንድሮ ማበዴ ነው።
ማበዴ ነው።
አይ።
ማበዳችን ነው በቃ ምንም በቃ አልቻለም። የዛሬ ቪዲዮ ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ እንግዲህ subscribe በማድረግ የዩቲዩብ ቻናል አበረታቱ እና ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እባካችሁ እባካችሁ እናንተ subscribe ስታደርጉ በቃ ዋናው ስኬታችን እሱ ነው እና አበረታቱ። አመሰግናለሁ።